እንዴት አደራችሁ ተመልካቾች። ለአዲስ ቀን ወደ ያስኳቸው ስፖርታዊ መረጃዎች አልፋለሁ። በቅድሚያም ከሀገር ውስጥ ዜና ወደ ሴቶች የተጫዋቾች ዝውውር አልፋለሁ። ባህር ዳር ከተማ ያለፉትን ቀናት ተጫዋቾችን እያዘዋወረ ነው የሚገኘው። አሁንም በማዘዋወሩ ቀጥሎበታል። ሁለት ተጫዋቾችን ወደ ስብስቡ ቀላቅሏል። በኢትዮጵያ እግር ኳስ ፌዴሬሽንም መጽደቅ ችሏል። ሳሮን ሰመረን ከልደታ ከተማ አስፈርሟል። በተለይም ደግሞ ለአንድ ዓመት በሚቆይ ውል ነው ተጫዋቿን ማስፈረም የቻሉት። በተለይ ይቺ ተጫዋች ልደታ ባለፈውን የውድድር ዓመት በውድድር ዓመቱ ቆንጆ ጥሩ የሚባል ቆይታን ሲያሳልፍ ስድስተኛ ደረጃን ይዞ ነበረ ክለቡ የውድድር ዓመቱን ማጠናቀቅ የቻለው። ታዲያ ይቺ ተጫዋች ሳሮን እጅግ በጣም ጥሩ የሚባል ውድድር ዓመትን ከልደታ ጋር ማሳለፍ ችላ ነበር። አሁን እንግዲህ መዳረሻዋን ባህር ዳር ከተማ አድርጋለች። ሌላኛዋ ተጫዋች ባህር ዳር ከተማ ያስፈረማት የውብዳር መስፍን ነው። ከኢትዮ ኤሌክትሪክ ነው ያስፈረማት። እንግዲህ በርካታ ተጫዋቾች እንደዚሁም ደግሞ የቀድሞ አሰልጣኟን የኤሌክትሪክ ማለት ነው ኢንስትራክተር መሰረት ማንን ጨምሮ በርካታዎችን እንግዲህ ከስብስባቸው እያጡ ነው የሚገኙት። ኢትዮ ኤሌክትሪክ እንደዚሁ ኢንስትራክተር መሰረት ማኔ በኢትዮ ኤሌክትሪክ በነበረችበት ጊዜ የነበሩት ረዳት አሰልጣኝን ጨምሮ ተጫዋቾችን ጭምር ከኢትዮ ኤሌክትሪክ እያጡ ነው የሚገኘው። አሁን ደግሞ የውብዳር መስፍን እንደዚሁ ኢትዮ ኤሌክትሪክን ለቃ ባህር ዳርን ከተማ የተቀላቀለች ሌላኛዋ ተጫዋች ሆናለች። በባህር ዳር ከተማ ለአንድ ዓመት የሚቆይ ውል ነው የሚኖራት። ኢትዮ ኤሌክትሪክ እንዲህ በርካታ ተጫዋቾችን እያጣ ነው። በቀጣይ ደግሞ ተጫዋቾችን እያስፈረመ ስብስቡን እንደሚያጠናክር ይጠበቃል። ሌላኛው መረጃችን የሚሆነው የቴኒስ ነው የሚመለከተው። በተለይም ደግሞ በምስራቅ አፍሪካ ዞን ከ12 ዓመት በታች ውድድር ተከናውኖ ነበር። በዚህ ውድድር ላይ የኢትዮጵያ የሴቶች ከ12 ዓመት በታች ብሔራዊ ቡድን የውድድሩ አሸናፊ መሆን ችሏል። ይህ የስምንተኛው ዙር ውድድር በታንዛኒያ ዳሬ ሰላም ነበር ሲከናወን የነበረው። በተለይም ደግሞ በቀጠናው የሚገኙ እንደነ ኬንያ፣ ዩጋንዳ፣ ሩዋንዳ እንደዚሁም ደግሞ ሌሎች በቀጠናው የሚገኙ እንደነ ኤርትራ፣ ጅቡቲ የመሳሰሉ ተሳትፎ አድርገዋል። ከነዚህ ጋር ተፎካክራ ነው እንግዲህ የኢትዮጵያ ሴቶች ከ12 ዓመት በታች ብሔራዊ ቡድን ማሸነፍ የቻለው። በቀጣይም ደግሞ በአፍሪካ ከ12 ዓመት በታች የታዳጊዎች የቴኒስ ውድድር ላይም እንደዚሁ ኢትዮጵያን ወክለው ሴቶቹ የሚሳተፉ ነው የሚሆነው ማለት ነው። በተለይም ደግሞ ከድላቸው በኋላም ደግሞ ወደ ሀገር ቤት ሲመለሱም በኢትዮጵያ አየር ማረፊያ እንደዚሁ አቀባበል ተደርጎላቸዋል። የኢትዮጵያ ቴኒስ ፌዴሬሽን ፕሬዚዳንት ታምራት በቀለ እንደዚሁም ደግሞ የባህልና ስፖርት ልማት ዘርፍ ሚኒስትር ዴኤታ መኪዩ መሀመድ በተገኙበት ነው አቀባበል የተደረገላቸው። በተለይም ደግሞ ኢትዮጵያ በቅርብ ዓመታት የዓለም አቀፍ ውድድሮችንም የቴኒስ እያዘጋጀች እንደሆነ ይታወቃል። የጂ30 የሚባለው የዓለም አቀፍ የታዳጊዎች ውድድር በተለይ ለመጀመሪያ ጊዜ 2023 ላይ ነበር ከ2006 በኋላ ከ17 ዓመታት በኋላ ማዘጋጀት ላይ የነበረው። በ2023 በተከታታይ አዘጋጀች። እንደዚሁ በ2024 ደግሞ እንደዚሁ በወንዶች ነጠላ ማሸነፍ ተችሏል ኢትዮጵያ። እንደዚሁም ደግሞ በምድብ ደግሞ በወንዶች ሁለተኛ ደረጃ ነበር ይዛ ያጠናቀቀችው። ይህ እንግዲህ በተለይ ደግሞ ቴኒሱን ከማነቃቃት እንደዚሁም ደግሞ የውጭ ምንዛሬ ገቢን ከማግኘትም አንጻር እንደዚሁ ከቱሪዝም አንጻር በርካታ ሚና እንደሚጫወት ጭምር ነው የሚጠበቀው። ሌላኛው መረጃችን የሚሆነው ወደ ቻን የ2025 ወደ ቻን ውድድር ነው የምናልፈው። እንግዲህ ሀገር ውስጥ የሚጫወቱ የሚሳተፉበት እንደሆነ ይታወቃል። ኬንያ፣ ታንዛኒያና ዩጋንዳ ናቸው በጋራ እያዘጋጁት የሚገኙት። ትላንትና በምድብ 3 ሁለት ጨዋታዎች ተደርገው ነበረ። የመጀመሪያ የምድብ 3 ጨዋታዎች ናቸው። ጊኒ ኒጀርን 1-0 በሆነ ውጤት ማሸነፍ ችላለች። እንደዚሁ አልጄሪያ እንደዚሁ አዘጋጇን ዩጋንዳን 3-0 በሆነ ውጤት ነው በምድቡ ማሸነፍ የቻለችው። አልጄሪያ እንግዲህ ፍጹም የጨዋታ የበላይነት ወስዳ ነው ጨዋታውን ማሸነፍ የቻለችው። አልጄሪያና ጊኒ ተመሳሳይ 3 ነጥብ ቢይዙም ግን አልጄሪያ በግብ ክፍያ በልጣ ምድቡን እየመራች ነው የምትገኘው። ዛሬም በተመሳሳይ ጨዋታዎች ይቀጥላሉ። ኮንጎ ከሱዳን የሚያደርጉት ጨዋታ ቀን 11 ሰዓት ላይ ይደረጋል። እንደዚሁም ተጠባቂው የሴኔጋልና የናይጄሪያ ጨዋታ ምሽት 2 ሰዓት ላይ የሚደረግ ጨዋታ ነው። በቅርብ ጊዜም ይህንን የቻን ዋንጫ ማሸነፍ የቻለችው ሴኔጋል ነበረች 2022 ላይ። እንግዲህ ከጅማሬው ጀምሮ እስካሁን ድረስ አምስት የተለያዩ ሀገራትን ማሸነፍ ችለዋል። የካቲት ወር ላይ የታቀደ ውድድር ነው። እንግዲህ አሁን በተለይ አዘጋጅ ሀገራት ከመሰረተ ልማት ጋር ተያይዞ በጊዜ ባለመጠናቀቃቸው ወደ ሐምሌ ወር ዞሮ እንግዲህ እየተከናወነ የሚገኘው ማለት ነው። በቀጣይ ደግሞ ወደ ሀገራት በተለይ ደግሞ ወደ ክለቦች የወዳጅነት ጨዋታዎች እናልፋለን። በተለይ የወዳጅነት ጨዋታዎችን በተለያዩ ቦታዎች እያደረጉ ከሚገኙ መካከል ሊቨርፑል አንዱ ነው። ትናንትና እንግዲህ ዲዮጎ ጆታን ካጡ በኋላ በተለይም በአንፊልድ ጨዋታ አድርገዋል። እንደዚሁም ደግሞ የመጀመሪያውን ጨዋታ ከአትሌቲክ ጋር በ90 ደቂቃ ልዩነት ነበረ የሁለት ጨዋታዎችን ከአትሌቲክ ጋር ማድረግ የቻሉት ማለት ነው። በተመሳሳይ ቀን የመጀመሪያውን ጨዋታ 4-1 በሆነ ውጤት አትሌቲክን ማሸነፍ ችለዋል። በተለይ ደግሞ ሁለተኛው ደቂቃ ላይ ሪዮ አንግሞዋ ወጣቱ ታዳጊው ተጫዋች ግብ ማስቆጠር ችሏል። እጅግ አስደናቂ ግብ ነበረ ማስቆጠር የቻለው። ይህ ታዳጊ እንግዲህ በዚህ የወዳጅነት ጨዋታዎች ላይ ሁለት ግቦች እንደዚሁም ሁለት አመቻችቶ ማቀበል ችሏል። ሁለተኛውን ደግሞ ጨዋታ ከ90 ደቂቃ ረፍት በኋላ ደግሞ ሊቨርፑል 3-2 በሆነ ውጤት ማሸነፍ ችሏል። እንደነ ሳላ ያሉ ተጫዋቾች ግብ ማስቆጠር ችሏል። እንደነ ጋክፖ ያሉ። ሌላኛው ባርሰሎና ነው በወዳጅነት ጨዋታ እያደረገ የሚገኘው። ባርሰሎና ዴጉን ትናንትና 5-0 በሆነ ውጤት አሸንፏል። እንደ ጋቪ ሁለት ግቦችን፣ ሌቫንዶቭስኪ፣ ሄርናንዴዝ እንደዚሁም ደግሞ አዲሱ ፈራሚ ራሽፎርድ ግቦችን አስቆጥረዋል። ራሽፎርድ ለባርሴሎና የመጀመሪያ ግቡ ነው። በቀጣይም በተለይ በላሊጋ አልተመዘገበም። ከባርሴሎና በተለይ ደግሞ ከባርሴሎና ከዚህ ከገንዘብ አወጣት ጋር በተያያዘ ችግር ስላለ እስካሁን ገና እንግዲህ በላሊጋው ላይ አልተመዘገበም። በቀጣይ በዝርዝር ወደምንመለከተው ጉዳይ ነው የምናልፈው። በተለይም ከቅርብ ጊዜ ወዲህ የኢትዮጵያ ብሔራዊ ቡድን ጨራሽ አጥቂ አጥቷል። በተለይም ደግሞ አቅም ያላቸው ተጫዋቾች አሉ፣ ግን ደግሞ ጨራሽ አጥቂ ለማግኘት ብሔራዊ ቡድኑ ተቸግሯል። ችግሩን ለመቅረፍ ደግሞ የአሰራር ስርዓቱ መቀየር እንዳለበት ነው እየተነሳ የሚገኘው። ባልደረባችን ደግነት መኩሪያ ደግሞ በዚህ ዙሪያ የዋሊያዎቹን አጥቂ አቡበከር ናስር እንደዚሁም የቀድሞ የብሔራዊ ቡድኑን አሰልጣኝ ገብረመድህን ኃይሌን አናግሮ ተከታዩን ዘገባ አዘጋጅቶልናል። እንከታተል።
ከአፍሪካ ዋንጫና ከአፍሪካ ሀገራት ሻምፒዮና ወይም ቻን ተሳትፎ ውጭ የሆነው የኢትዮጵያ ወንዶች ብሔራዊ ቡድን ሰሞኑን ከዲሲ ዩናይትድ ጋር ያደረገውን የወዳጅነት ጨዋታ ጨምሮ ባለፉት 5 ዓመታት በአጠቃላይ 42 ጨዋታዎችን አድርጓል። በ42 ጨዋታዎችም 46 ግቦችን ሲያስቆጥር 51 ግቦች ደግሞ ተቆጥረውበታል። አሰልጣኞችን በየጊዜው የሚቀያየረው ብሔራዊ ቡድኑ ጅቡቲን 6-1 እና ደቡብ ሱዳንን 5-0 ያሸነፈበት ትልቁ ውጤት ሲሆን በአፍሪካ ዋንጫ ማጣሪያ በጊኒ ደርሶ መልስ 7-1 እና በዓለም ዋንጫ ማጣሪያ ደግሞ በቡርኪና ፋሶ 3-1 የተሸነፈበት ብዙ ግቦች የተቆጠሩባቸው ጨዋታዎች ናቸው። ከረዥም ጊዜ ጉዳት በኋላ ወደ ጨዋታ ተመልሶ ቀደም ሲል ጅቡቲ ላይ ሶስት ግቦችን ማስቆጠር የቻለው አቡበከር ናስር የዋሊያዎቹን የውጤት ማጣት ጉዞ ምክንያቱን ይናገራል።
National team ኣችን ከጊዜ ወደ ጊዜ ያው ዝቅ እያለ ነው። ይሄ የሚመስለኝ ያው system ኡ ነው። ይሄ ለምሳሌ እኛ ሀገር ላይ አሁን አሰልጣኞች ብቻቸውን ነው፣ even የ fitness coach ይሆናሉ፣ የ tactic coach ይሆናሉ። የሁሉም coach ኦች በ national team ደረጃ ወይም በክለብ ደረጃ አሰልጣኙ ነው በአብዛኛውን ጊዜ የሚወስደው። እኔ ከሀገር ወጥቼ ያየሁት ነገር ትንሽም ነገር ቢሆን ሰንዳውንስ በነበርኩበት ሰዓት ላይ ኮቹ አብዛኛውን ጊዜ የሚወስደው ታክቲክ ላይ ነበር እንጂ የ fitness coach፣ corner kick ኦች ምናምን እንደዚህ አይነት ነገሮች ላይ ብዙም ኃላፊነት አይወስድም።
ዋሊያዎቹ ከቅርብ ጊዜያት ወዲህ ሁነኛ ግብ አስቆጣሪ ተጫዋች ቢያጡም አቡበከር ናስር ግን በሀሳቡ አይስማማም።
ክፍተቱ አጥቂ አጥቂ ተብሎ ብቻ አይወሰንም። ምክንያቱም ከበረኛ እስከ አጥቂ ያሉት የ position አይነቶች ላይ ከጊዜ ወደ ጊዜ ዝቅ እያለ ነው። አጥቂ ብቻ ነጥለህ አጥቂ ብቻ የለም ምናምን የምትልበት ጊዜ ላይ አይደለም። ያው የአጥቂ ድክመትም እንዳለ ሆኖ እንደኛ እኛ ያለን ድክመትም ሆኖ ሳለ ግን አብዛኛውን ጊዜ ከበረኛ እስከ ፊት ለፊት ያሉ ነገሮች ችግር ናቸው።
የቀድሞው የዋሊያዎቹ ኮከብና አሰልጣኝ የአሁኑ የኢትዮጵያ መድኑ አሰልጣኝ ገብረ መድን ኃይሌ በበኩሉ ብሔራዊ ቡድኑ የተሻሉ ተጫዋቾች ቢኖሩትም የአጥቂ ክፍተት ግን ትልቁ ችግር መሆኑን ይናገራል።
Technically በጣም የበሰሉ ተጫዋቾች አሉ። ግን ደግሞ እነዚህ technically በጣም የበሰሉ የምንላቸው የማጥቃት እንትናቸው በጣም ደከም ያለ ነው። በእኛ ጊዜ ስንጫወት midfield ራሱ offensive ነው በባህሪው ማለት ነው። የማጥቃት 20 30 ሜትር ሄዶ ማጥቃት የሚችል እንጂ የጎንዮሽ ጨዋታ square pass ኦች የሚያበዛ አልነበረም። ስለዚህ እንደ አጠቃላይ ስታየው በአሁኑ ሰዓት ያለው የአጥቂ ድርቅ ገብቶብናል ማለት ይቻላል። አሉ የተወሰኑ አጥቂ እንደ አጥቂ ግን ደግሞ እንደ አገር ደግሞ ማፍራት የሚገባትን ያህል አጥቂዎች አፍርታለች ማለት አይቻልም። ግን ይሄ እኛ አገር ብቻ አይደለም፣ ዓለም ላይም በሙሉ እየደረቀ የመጣበት ጊዜ ነው። ምክንያቱም በጣም ብዙ አጥቂዎች የነበሩበት ጊዜ ነበረ አንድ ወቅት። አሁን ደግሞ አጥቂዎች በጣም ተመናምኗል። ዓለም ላይም አፍሪካም ላይ ኢትዮጵያም ላይ እንደዚህ ማለት ነው።
የማሜሎዲ ሰንዳውንሱ አጥቂ አቡበከር ናስር በኢትዮጵያ ፕሪምየር ሊግ በክለቦች ጠንካራ አጥቂዎች አለመኖራቸውን በመጥቀስ በብሔራዊ ቡድኑ ግን አጥቂዎችን ማብቃት የአሰልጣኞች ዋነኛ ኃላፊነት መሆኑን ይናገራል።
በፊት ላይ ክለቦች እየተዘዋወሩ ይጫወቱ ነበር። አሁን ላይ አንድ ከተማ ላይ ይሆናል። በቃ ሊጉ ከበፊቱ ቀንሷል እኮ። እንዴት ነው ተጫዋቾች በፊት ብዙ አይነት ተጫዋቾች ብዙ አጥቂ ታወጣለህ። እነ ሰላዲን እነ ጌታን እነ አዳነ ብለህ እነ ቢኒያም አሉ፣ እነ መሐመድ አሉ፣ መሐመድ ናስር ማለት ነው። እነዚህ ብዙ አይነት አጥቂዎች ነበሩ። አሁን ላይ አምስት አጥቂ ላጠራ ትችላለህ። ይሄን ደግሞ መመለስ ያለባቸው አሰልጣኞች ናቸው። በፊትም እነ ሰላዲን ይዘዋቸው የመጡት እነሱ ናቸው። አሁንም ይዘውን የመጡት እነሱ ናቸው።
ለዋሊያዎቹ ውጤት ማጣት የሜዳ ችግርንም ያነሳው አቡበከር ናስር በቀጣይ አሰራራችንን ግን ማስተካከል ይኖርብናል ብሏል።
System ኣችን አብዛኛውን ጊዜ ትክክል አይደለም። የአሰራራችን አካሄድ ትክክል አይደለም። Even አዲስ አበባ ላይ ሜዳ አለ። National team ኣችን ከውጤት የራቀው አንደኛው ምክንያቱ ሜዳ ነው። አብዛኛውን ሰው እንትን የሚለው ሜዳ ከግብጽ ጋር ውጭ ወጥተን ነው የምንጫወተው እና ይሄ ነገር ራሱ አንድ ተጽዕኖ ይፈጥራል።
መረጃዎቻችን እንደቀጠሉ ናቸው ተመልካቾቻችን። በቀጣይ ወደ ሌላኛው በዝርዝር ወደምንመለከተው እናልፋለን። የ4 ዓመት ልጅ እያለች ጀምሮ በሐኪሞች ዳግም ራሷን ችላ እንደማትራመድ ተነግሯት ነበር። ይህ ሁሉ ግን ታሪክ ሆኖ አሁን ላይ የዓለማችን ፈጣኗ ሴት መሆን ችላለች። በአንድ ኦሎምፒክም ሶስት የወርቅ ሜዳሊያ ማሳካት የቻለች ናት ዊልማ ሩዶልፍ። ዮሴፍ ሹምዬ የአትሌቷን ታሪክ እንዲህ አዘጋጅቶልናል፣ እንከታተል።
ሐኪሜ ከእንግዲህ መራመድ እንኳን እንደማልችል ነገረኝ። እናቴ ደግሞ ሁሉም እንደሚቻል ብርታትና ተስፋን ሰጠችኝ። እናም እናቴን አመንኳት። አንዳንድ ምናብ እንጂ የገሃዱ ዓለም እውነታ የማይመስሉ ታሪኮች አሉ። የዊልማ ሩዶልፍ የሕይወት ገጽ ከነዚህ ተርታ የሚመደብ ነው። ቆሞ መሄድ ከእንግዲህ ላንቺ የሚቻል አይደለም የተባለችው ሴት የዓለም ፈጣኑ አትሌት ለመሆን በቃች። ሶስት የኦሎምፒክ የወርቅ ሜዳሊያዎችንም አጠለቀች። ህልሟን ሊነጥቃት የመጣውን ፖሊዮ አሸንፋ የሽልማት መድረኩ ላይ በኩራት መቆም የቻለች ድንቅ ስፖርተኛም ነች። እምነትና ጽናት የሰውን ልጅ የት ሊያደርሱት እንደሚችሉ ማሳያ፣ ለውጣ ውረድ እጅ ያለመስጠት፣ ለፈተናም ያለመንበርከክ ተምሳሌቷ ዊልማ ሩዶልፍ በዘመን ጅረት የማይደበዝዝ አሻራን በጊዜ ርዝመት የማይጠፋ ታሪክን ጽፋለች። እንደ አውሮፓውያኑ የዘመን ቀመር 1940 በሀገር አሜሪካ ክላርክስቪል ቴነሲ ከመደበኛው የመወለጃ ጊዜ ቀድማ ወደዚህ ዓለም መጣች። 22 ልጆች ወልደው ለመሳም ለበቁት ቤተሰቦቿ እሷ 20ኛ ልጅም ነበረች። ስትወለድ 2 ኪሎ ግራም ብቻም ነበር የምትመዝነው። ከእናቷ ማህፀን ከወጣች ጀምሮም ህመም ይጸናባት ነበር። ይባስ ብሎ 4 ዓመት ሲሞላት በፖሊዮ ተጠቃች። በዚህ በሽታ ምክንያትም ግራ እግሯ መንቀሳቀስ የማይችል ሆነ። ሐኪሞች ከእንግዲህ ያለ ድጋፍ መራመድ እንኳን እንደማትችል አረዷት። ነገር ግን ቤተሰቦቿ በተለይም ደግሞ እናቷ ሐኪሞች የነፈጓትን ተስፋ ቸሯት። የዘርፉ እውቀት ባይኖራቸውም በእናትነት ፍቅርና ስስት በየቀኑ በቅባት እግሯን ያሻሹላትም ነበር። ከዛም መራመድ አትችይም የተባለችው ዊልማ የዓለማችን ፈጣኗ ሴት ለመሆን በቃች። ፖሊዮን ያሸነፈችው ዊልማ ሩዶልፍ የሁለተኛ ደረጃ ተማሪ ሳለች ደግሞ ከስፖርቱ ጋር ተዋወቀች። በትምህርት ቤት ቆይታዋ ቅርጫት ኳስን ትጫወታለች፣ በሩጫም ትሳተፋለች። የቴነሲ ስቴት ዩኒቨርሲቲ የሩጫ አሰልጣኙ ኤዲ ቴምፕል እይታ ውስጥ የገባችውም ይሄኔ ነበር። ወደ ስልጠና ማዕከሉ ስትገባ ወትሮም አሸናፊነት ደሟ ውስጥ ነበርና ልዩነት ለመፍጠር ጊዜ አልፈጀባትም። በታላቁ የኦሎምፒክ መድረክ ለመጀመሪያ ጊዜ ስትሰለፍም 16 ዓመቷ ነበር። በ1956ቱ የሜልቦርን ኦሎምፒክ አሜሪካ ስትወክል በዕድሜ ትንሿ እሷ ነበረች። በዚህ ውድድር ሀገሯን በ200ና በ4 በ100 ሜትር ወክላለች። በ4 በ100 ሜትርም የነሐስ ሜዳሊያን ማሸነፍ ችላለች። ድሉ መራመድ አትችይም ተብላ ለነበረች እንስት ትርጉሙ ብዙ ነበር። ደግሞም ለወደፊት ስኬት ትልቅ የሞራል ስንቅ ሆኗታል። ከ4 ዓመታት በኋላም ሮም የ1960ውን ኦሎምፒክ ስትደግስ 20 ዓመት የሞላት ዊልማ ሩዶልፍ ማንም ያልጠበቀውን ታሪክ ሰራች። በ100ና በ200 ሜትር ሁሉንም አስከትላ ገባች። በ4 በ100 ሜትር ደግሞ ከቡድን አጋሮቿ ጋር በመሆን ሌላ የወርቅ ሜዳሊያን ለሀገሯ አስገኘች። በአንድ ውድድር ሶስት የወርቅ ሜዳሊያዎችን በማጥለቅም የመጀመሪያዋ አሜሪካዊት አትሌት መሆን ቻለች። ፍጥነቷና ግርማ ሞገሷ በዓለም ዙሪያ ተወዳጅ እንድትሆንም አደረጋት። በራስ መተማመን፣ ፈተናንም በጽናት የመሻገር ተምሳሌት ተደርጋም ተቆጠረች። የአትሌቷ ታሪክ ሰሪነት በትራክ ላይ ብቻ የተገደበም አይደለም። ከደመቀችበትና ሶስት የወርቅ ሜዳሊያዎችን ካጠለቀችበት የሮም ኦሎምፒክ ስትመለስ በትውልድ ከተማዋ የጀግና አቀባበል ተደገሰላት። ያኔ በተለመደው አኳኋን ነጮች ብቻ ድግሱን እንዲያከብሩም ተጠሩ። ይህንን የሰማችው ዊልማ ሩዶልፍ ጥቁሮችም አብረው በአደባባይ ካልተገኙ አቀባበሉ ላይ አትጠብቁኝ አለች። አትሌቷ በዚሁ አቋሟ በመጽናቷም የካርልስቪል ቴኔሲ ከተማ አስተዳደር ጥቁር ነጭ ሳይል ሁሉም በአደባባይ ወጥቶ ድሉን እንዲያከብር ለመፍቀድ ተገደደ። በከተማዋ ታሪክ ነጭና ጥቁር በአንድ አደባባይ የተገኘበት የመጀመሪያው መድረክም ሆነ። እውነቱ በጥቁሮች መብትና እኩልነት ትግል ውስጥ የጎላ አበርክቶም ነበረው። ታሪክ ቀያሪው አትሌት ከሩጫ ከተገለለች በኋላ ከቴነሲ ስቴት ዩኒቨርሲቲ ዲግሪዋን አግኝታ በትምህርት ሴክተር ውስጥ ስትሰራም ቆይታለች። በ1977 ደግሞ ዊልማ የተሰኘውን የግለ ታሪክ መጽሐፏን ስታሳትም አስደናቂ ታሪኳ በኋላም ወደ ፊልም ተቀይሯል። በስሟ የግብረሰናይ ድርጅት በመክፈትም ጀማሪ አትሌቶችን መንገድ አሳይታለች። ከስኬት ጋርም አገናኝታቸዋለች። ስኬት ያለ ፈተና አይገኝም በሚል ወርቃማ አባባሏ የምትታወቀው ዊልማ ሩዶልፍ ከጭንቅላት ካንሰር ጋር ስትታገል ከቆየች በኋላም በ1994 ከዚህ ዓለም በሞት ተለይታለች። ፖሊዮን አሸንፋ የኦሎምፒክ ባለክብር የሆነችበት የጽናትና የአሸናፊነት ተምሳሌትነቷ ስሟ ከመቃብር በላይ እንዲውል አድርገውታል። በእርግጥም በፈተና ውስጥ ያሉ ብዙዎችን የሚያጸና፣ ከትግል ወደ ድል ለመራመድም አርአያ የሚሆን አንጸባራቂ ታሪክን ጽፋለች።
ተመልካቾች፣ ከሀገር ውስጥ ከባህር ማዶ ያደረስናቸው የዛሬ ስፖርታዊ መረጃዎች ይህን ይመስሉ ነበር።